የዓለማችን ባለጠጋዋ ሙዚቀኛ ሪሃና ማርገዟን ለምን እንደደበቀች የቅርብ ጓደኞቿ ጭምር እንደማያውቁት ይናገራሉ። ይህች ታዋቂ ሙዚቀኛ ማርገዟን ለምን እንደደበቀች እንዲህም ብላ ተናግራለች። የቻናላችን ወዳጆች አብራችሁን ሆናችሁ like፣ subscribe፣ share እያደረጋችሁ እንድትከታተሉ እንጋብዛችኋለን። አብራችሁን ሁኑ። እውቋ ሙዚቀኛ ሪሃናና ሞዴል ሮኪ ጥር 31 ልጅ እንደሚኖራቸው የገለጹ ሲሆን እጅ ለእጅ ተያይዘው በመሄድ ላይ ያሉ የሚያሳይ ፎቶ አጋርተዋል። በፎቶዎቹ ላይ ውድ የሆኑ ልብሶችን በሃርመኒ ሮዝ የሪሃናን የእርግዝና እብጠት የሚያሳይና በጌጣጌጥ ያሸበረቀ ጃኬት በማድረግ ፎቶዎችን አጋርተዋል። ከዚህ በኋላ የቁንጅና ሞዴል የሆነው ባለቤቷ ከእናቶች የፋሽን የልብስ ቤቶች መታየቱ አስደናቂ አድርጎታል። ዝነኛዋ ሙዚቀኛ እርግዝናዋን ለመደበቅ ጠንክራ ሰርታለች ሲሉ ጓደኞቿ ይናገራሉ። በተለየ ሁኔታ የባህሪ መለዋወጥን ያመጣችው ጓደኛቸው ዕውቋ ሪሃና ለምን እንደሆነ ሳይገባን ቆይተዋል ብለዋል። ሪሃናም በአካባቢዬ ጓደኞች የሚያደርጉትን ድርጊቶች መከልከል ከብዶኝ ነበር፣ ምክንያቱም በዙሪያ አብረውኝ ስለሚኖሩ ብላ ስትናገር፣ አክላም የሚጠጡ ነገሮችን፣ የሚጨሱ ነገሮችን መከልከል ስጀምር፣ የማልወዳቸውን ምግቦች መመገብ ስጀምር፣ ኩኪስና ዶናትን አብዝቼ ስመገብ ብዙዎች ደነገጡ። ለዚህም የግድ እርግዝናዬን ሁሉም እንዲያውቅ ይፋ ወጣው ትለናለች ሙዚቀኛዋ። መጀመሪያ ስለ እርግዝናዬ ሲነገረኝ እውነት አይደለም፣ ታውቃለህ፣ ይህ እውነት አይደለም አይደል ብዬ ነበረ። ከዚያም ቶሎ መደሰትና ደስታዬን መግለጽ አልፈለግኩም። ምክንያቱም ጥሩ ዜና ነው። እንደ ማንኛውም ሰው ይህን የሕይወት አጋጣሚ ማየት እንደሚፈልግ ሰው በመጨረሻም ተሰማኝ። ለዚህም ከሁሉም ሰው ጋር እርግዝናዬን ማክበር ጀመርኩ። ደስታዬንም ለምወዳቸው ሰዎች ማጋራት ጀመርኩኝ ትለናለች ሪሃና። አብዛኛውን ጊዜ እርግዝናዋን ለመደበቅ ያደረገችው ነገር አሁን ላይ እንደሚቆጫት ትናገራለች። በተለይ የእናቶች የልብስ ፋሽን መድረኮች ላይ በመገኘት የእርግዝና ልብሶችን በማስተዋወቅ ላይ ትገኛለች። አሁን ላይ ሆዴን ስም ለመሸፈን አለመጨነቄ ያስደስተኛል። ትንሽ መሽኮርመም ከተሰማኝ ልጅ መሆኑን ሳስብ ምንም አይመስለኝም። ልጅ መሸከም እንደሚሰማው ሰው ሲደክመኝ በማሰቤ ድካሙን መርሳት ችያለው ትላለች። አሁን ላይ ነፍሰ ጡር ስትሆን አንዳንድ ቀን እረ ቀኑን ሙሉ ሶፋ ላይ መተኛት እፈልጋለሁ የሚል ስሜት ይሰማሃል። ነገር ግን ትንሽ ፊት ላይ ትንሽ ሊፕስቲክ ስቀባ ትለወጣለህ ትላለች። አክላም ጥሩ ልብሶችን ስትለብስ ጥሩ ስለምትመስል ትደሰታለህ ትለናለች። ይህን ካላረክ ግን ሶፋ ላይ ተኝቶ መዋልና እንዲህ ያለ ልማዶችን አዘውትሮ መተግበር እንደ መጥፎ ሴት ውሻ እንዲሰማ ያደርግሃል ብላም ትናገራለች። የዓለማችን ተወዳጇ ሙዚቀኛ ሪሃና። የተወደዳችሁ የቻናላችን ቤተሰቦች፣ በሌላ ፕሮግራም በሌላ ዝግጅት ሳምንት እስክንገናኝ ቻናላችንን like፣ comment፣ share እና subscribe እያደረጋችሁ እንድትቆዩ እንጋብዛችኋለን። ሳምንት በሌላ ፕሮግራም እስክንገናኝ ቸር ሳምንት ቆዩልን። መልካም ሳምንት።